السلام عليكم ورحمة الله وبركاته። ውድ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ደህና ናችሁ ሆይ? Subscribe እያደረጋችሁ ዩቲዩብን ተከታይ አብዙልኝ። ለመጀመሪያ ጊዜ እየመጣሁ ነው። ዛሬ ከመጣንባቸው አስተያየት ልሰጥባቸው ወይንም ሀሳቤን ላካፍላችሁ የወደድኩት የመጀመሪያው መንግስት ከስደት ተመላሾችን በባስ እየተቀበለ አገር ቤት እንዳደርሳቸው የተለያየ ሰው ጫና ማድረግ አለበት። ምንም በባዶ እግራቸው የሚወረዱ እስካሉ ድረስ ማለት ነው። ሁለተኛ የኢትዮጵያ community በጅዳ በጣም እናመሰግናለን። የዚህን ያህል ዜጎችን የመንከባከብ እርዳታና ማሰባስቦ ለነሱ ለማድረስ በጣም ከልብ እናመሰግናለን። ከሀሳቤ መጀመሪያ እዚህ እነሳለሁ። ሁለተኛው ጉዳይ ደግሞ የአዲስ አበባ መስተዳደር ከነጃሺ በጎ አድራጎት ጀማዓ ጋር በመሆን ተመላሾችን ጊዜያዊ መጠለያ ጫማ የሌላቸው አለ፣ ልብስ የሌላቸው አሉ። በጣም አሳዛኝ አሳዛኝ ክስተት ነው ያየነው በቪዲዮ። እና እነሱን ቢያንስ አልጋ ላይኖራቸው ይችላል፣ መጠለያ፣ ልብስ ምናምን አይኖራቸውም። እነሱን ለጊዜያዊ ማረፊያ ቦታ ቢያስቀምጣቸው እንላለን። ሶስተኛውና የመጨረሻው እዚህ ሀገር ያላችሁ እህቶችና ወንድሞች እመጣለሁ ብሎ የሚለውን ሰው እኛም ልንመጣ ነው፣ አትምጡ፣ ከሱ ጠብቁን፣ እኛም መቼ እንደምንመጣ አናቅም፣ ስራ ፈጥራችሁ ጠብቁና አብረን እንሰራለን እያላችሁ ከዛ ያሉትን አበረታቷቸው። ሁልጊዜ ወደዚህ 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 ከሆነ አስቸጋሪ ነው። እና ስለዚህ የመጀመሪያው ሀሳቤን ስነሳ መንግስት ከስደት እዚህ የሚመለሱትን አዲስ አበባ ቦሌ አውሮፕላን ማረፊያ የሚያርፉትን ልጆች ተቀብሎ በባስ ቢያንስ ባስ ዝቅተኛ ነው ዋጋው። ስለዚህ በባስ ክፍለ ሀገር ድረስ በየክፍለ ሀገራቸው ጎንደሩንም ወደ ጎንደር፣ የአዲስ አበባውንም ጉራጌውንም ወደ ጉራጌ፣ በዛም ያለውን ሁሉንም ነገር ቢያንስ እንደዚህ አድርጎ ቢረዳ። እስከ ዛሬ ያው ጥረቱን እናውቃለን። ሀገራችን ያለችባት የዲፕሎማሲ ጫና ከፍተኛ ነው። ስለዚህ እንደዚህ እንደዚህ አይነቶቹን ነገሮች እሱ ቢሸፍንና እናንተ የሚመለከተው አካል ይህን ነገር ቢሰራበት እንላለን። ሁለተኛው እንደገና ደግሞ ነጃሽ የበጎ አድራጎት ጀማዓን በጣም እናመሰግናለን። ሁለተኛ በፌስቡክ ገጹ ኤልያስ ከድርን ገብታችሁ የቸገራችሁ ነገር ካለ፣ አዲስ አበባ የአየር ትኬት የቆረጣችሁበት ከስደት ተመላሽ መሆናችሁን መረጃ ከሰጣችሁት የምታርፉበትን ቦታ አመቻቻለሁ እያለ ነው። ገብታችሁ ማናገር ትችላላችሁ። በዛው አጋጣሚ ነጃሺ የበጎ አድራጎትን የውሃ ጉድጓድ እያስማሰ በየገጠራማ ቀበሌው መስጂዶች ውሃ እጥረት እንዳለባቸው፣ የቁርአን እጥረት ያለባቸውን፣ የመድረሳ እጥረት ያለባቸውን እየሸፈነ ነው ያለው። እሱን ቤተሰብ ብትሆኑ እንመክራለን ከወደዚሁ። ያንን የምልበት ምክንያት እንደዚህ በስደት ያሉ እህቶች ወንድሞች ፈጥነው የሚደርሱ ሰዎችን የመሰረቱትን ድርጅት ማገዝ ግድ ይላል። ምክንያቱም አሁን ሌላው ጸጥ ባለበት ሰዓት እሱ ነው መጥቶ በፌስቡክ ገጹ አዲስ አበባ ስወርዱ የሚቸግራችሁ ነገር ካለ እንረዳችኋለን ያለው። ስለዚህ እናንተ እከሌ እንዲህ ሆነ እከሌ እንዲህ ሆነ እየተባለ በድራችሁን በየቦታችሁ ስረጩ ማንም የጮኸ የለም። የሚጮህላችሁንና ለእናንተ ድምፅ የሚሆንላችሁን ሰው ደግሞ እናንተ የሚሰራውን ስራ ማገዝ፣ እሱ ያለበትን ሁኔታ መርዳት፣ ማመቻቸት፣ እንደዚህ መተጋገዝ ነው። እስካሁን ድረስ ለማንኛውም ወጭ ምንም ወጭ ሲኖር እከሌ ታመመ ሲባል፣ የከሌ መስጅድ እንዲህ አይነት ቦታ መስጅድ ይሰራ ሲባል፣ እንዲህ አይነት ኩላሊቱ fail አረገ ሲባል፣ ምን ሲባል ቀድሞ የሚገኙት የውጭ ሀገር የሳዑዲ አረቢያ ሴቶች ናቸው። ስቃውን በጣም አውቀዋለሁ። እኔ እዚህ የምሰራበት ቦታ የሴትም የወንድም ስራ ነው የምሰራው። ስራው ዝቅተኛ ቢሆንም የሴትም የወንድም ስራ ነው የምሰራው እዚህ። በዛ አጋጣሚ በጣም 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 ስቃይ ያለበትን ሀገርና ስራ ቢኖር ሳዑዲ አረቢያ ነው። ይህን ደግሞ መረዳት ግድ ይላል። እዚህ እናንተ እየለፋችሁ እንዲህ ደረሰ ሲባል ፈጥናችሁ እየደረሳችሁ፣ በባህር መጣ ያክስት ያጎት ልጅ መጣ ሲባል አንጠልጥላችሁ ብራችሁን እያወጣችሁ እየረዳችሁ፣ እናንተ ችግር ላይ ስትወድቁ ድምፅ ለማይሆናችሁ ሰው አታውጡ ብር። እናንተ በቸገራችሁ ሰዓት ለሚደርስላችሁ ደግሞ ማገዝ፣ በሱ በሚሳተፍበት ስራ ላይ አብሮ መስራት፣ የሚያደርገውን ኸይር ነገር መገደፍ ግድ ይላል። እና በዛው አጋጣሚ በነጃሺ በጎ አድራጎት ጀምዓዎችን እነ አዱኛ ሙጬ፣ እነ ኤልያስ ከድር፣ እነ ዶክተር ሰመር እነሱ ናቸው የያዙት። ረዱ እገዟቸው ለማለት እወዳለሁ። ሌላው ደግሞ የአዲስ አበባ መስተዳደር አሁንም ከዚህ ጀማዓ ጋር በመሆን ጊዜያዊ መጠለያ አደረጃጅቶ ክፍለ ሀገር እስከሚሄዱ ድረስ ረጋ ብለው ያው ከኤርፖርት ላይ፣ ሳዑዲ አረቢያ ኤርፖርት ላይ ከ4 ሰዓት በላይ ነው የሚቆዩት። ብዙ process አለው።
ፍተሻ አለ። አውሮፕላን ቶሎ አይመጣም። አውሮፕላን ውስጥ የሚመጣ ከእስር ቤት ተነስተው ወደ አየር ማረፊያ ይሄዳሉ። ከአየር ማረፊያ ላይ ብዙ መጥነክነክና ብዙ ብዙ እንግልት አለ። ስለዚህ ያንን ስለሚያቆያቸው ያ ድካም ስላለ አዲስ አበባ እንደወረዱ ወደ ክፍለ ሀገር ከሚሄዱ አዲስ አበባ መስተዳደር የበኩሉን ድርሻ ቢወጣ እንደ ዜጋ እንደ መንግስት ያው ከጎናችን ቢሆን እንላለን። ሌላውና ሶስተኛው ሳዑዲ አረቢያ እዚህ ሀገር ላይ ያላችሁ ሰዎች በባህር መጣን የሚላችሁን ሰው አትምጣ በሉት። በቃ ንገሩት። አእምሮ ይህ እንትን ምን ይበል፣ የሰው ልጅ አእምሮ እንትን ካለ፣ የሆነ አረገዋለሁ ካለ ያደርገዋል። ኢትዮጵያ አሁን መኖር ከበደን እያሉ ነው። እናንተ ደግሞ ከዚህ መኖር አስጠላን አትምጡ በሏቸው። 8 ወር ታስሮ፣ 8 ወር ታስሮ አሁን በባህር መጥቶ 10,000 ሪያል አክስሮት ይመለሳል። አስቡ፣ አሁን ባለው ጥቁር ገበያ 10,000 ሪያል ወደ 130 ሺህ ብር፣ 140 ሺህ ብር ነው። ይሄ 140 ሺህ ብርና 130 ሺህ ብር ኢትዮጵያ ቢሄድ የሆነ ጓደኛ ጋር share አድርጎ የሆነ ነገር መስራት ይችላል። ከዛ ስራ ነፍ ነው፣ በቃ መስራት ይቻላል። ብሎኬት ማምረት ይቻላል። ጠጠር ድንጋይ መኪና ማቆም ይቻላል። ጠጠር 01 እና 02 ጠጠር ማምረት የሚችል መኪና በጋራ ሆኖ አክሲዮን ሆኖ መስራት ይቻላል። ኮንስትራክሽን ላይ በደንብ አሁን ያዋጣል። ሀገራችን ላይ እየተለወጥን ነው። ወደፊት አባይ ግድቡ ከተጨረሰ ሙሉ በሙሉ የኤሌክትሪክ አገልግሎት ይሰጠናል። በኤሌክትሪክ የማንሰራው ነገር የለንም። በቃ ብዙ ከፈረንጆች እኮ እየተዋስን ነው እንጂ እኛ ለነሱም ብዙ የምናወርሳቸው ነገሮች ነበሩ። ግን እኛ ራሳችን አንችልም። ስደት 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 ብለን አእምሯችን ስላሳመን ነው፣ ዝግ ስላደረግ ነው። በቃ አገራችን ላይ መስራት በጣም ነው እንትን የሚለን፣ ዝቅተኛ የሚያደርገን። አሁን እርሻ ላይ አለን። እርሻ በበሬ ብናርስም የተሟላ ግብአት ባናገኝ ነው እንጂ አገራችን ወርቅ ያመርታል፣ ምርጥ ነገር ያመርታል። እዚህ ሀገር ቲማቲም የሚመረተው ቲማቲም የበለጠ ሀገራችን ማምረት ይቻላል። የዶሮ ኩስና ፍግ እየተሸከምን ነው እዚህ ቲማቲምና በርበሬ የምንተክለው። አገራችን የዶሮ ኩስና የፍየል ፍግን ኮምፖስት ሰርተን ብንሰራው ብዙ እንለወጣለን። ግን አገራችን እንተክላለን፣ ማዳበሪያ እንሰጣለን፣ ፈንገስ ሆነ እንላለን። ምክንያቱም መድኃኒት አንረጭም፣ ምን አንልም። እዚህ ማአት አይነት መድኃኒት አለ፣ ሀገራችንም አለ፣ ግን ስለማንቆጣጠረው ነው። የገበያ ግሽበት ይመጣል። ግን የገበያ ግሽበትን ደግሞ መከላከል የሚቻለው አንድ ቦታ ላይ አሁን ምሳሌ ነጋዴ በደላላ ሳታገኝ ራስህ አክሲዮን ትሆንና ትቀበላለህ። ገበሬው ሆነ መካዘን እንትን ብሎት ገበሬ ማህበር ኑሮት ከዛ እንትን ይላል። ነጋዴ ይጠራል። ነጋዴ ቀጥታ እዛ ያገኛል፣ ከገበሬው ያገኛል። ስለዚህ አግሎ ጥሎ ይሸጣል። አሁን የምናመርተውን ነገር እኛ ምንድን ነው የምናደርገው? ለደላላ እንሸጣለን። ደላላ ደግሞ እዛ አርክሶ ነው የሚገዛን። ምንም ማድረግ አንችልም። ስለዚህ እንደዚህ እንደዚህ አይነቱን ነገር ራሳችን ቆም ብለን ብናስብ፣ ሁልጊዜ ስደት የሚለውን ሀገር አእምሯችን አጥፍተን ብዙ ፈጠራ ስራዎችን ሀገራችን ላይ ፈጥረን ብንሰራ የት በደረስን ነበር። ስለዚህ እዚያ ያላችሁ ሰዎች አሁንም እባካችሁ እህቶች ባሌን አመጣለሁ እንዲህ እንዲህ ብሎ ፍቅሬ ምናምን ምናምን ነገር ማለታችሁን ትታችሁ እሱ ጠንክር፣ በቃ አይዞህ፣ በርታ በርታ፣ ጠንክር፣ ያልፋል፣ እኛም እንመጣለን፣ ነገ ዛሬ እያልን ነው እንጂ እንመጣለን ምናምን አለቀ። እዛ ያሉትን ማበረታታት ነው እንጂ ኑ ቶሎ ብላችሁ አታምጡ፣ በቃ በሉ። እንዲህ እናንተ ነገ ጧት ሂዳችሁ 10,000 ሪያል ከሰራችሁ ይህን ነገር ሳይከፍላችሁ ይመለሳል። በነገራችን ላይ ግን ብዙ እህቶች ሶስት ወንድም ማምጣት አንዲቱ ሶስቱም ወንድሙ አልሰጧትም። ለአንዱ 12,000 ብር ከፍላለኝ፣ ለአንዱ 8,000 ሪያል ከፍላለኝ፣ ለአንዱ ደግሞ ግማሽ ከፍላለኝ፣ 5,000 ሪያል ምናምን ከፍላለኝ። ሁላቸውም ግን አልከፈሏትም። አስቡት እንግዲህ በስደት በስቃይ አረብ ጋር ብዙ ነገር የሆነች ስራ ስትፈታ ስራ ስታገኝ አምስት አስር ብላ ያጠራቀማቻትን ብር በባህር አመጣችበት። ለምን አሰጣትም አሰጧትም ተብለው ሲጠየቁ ወንድሞቿ ምንድን ነው ያሉት? ለወንድ ልትቀልበው ነው እንዴ ነው ያሉት። አስቡ ምን አይነት አስተሳሰብ እንዳለ ማለት ነው። እዚህ እንደዚህ እየሆናችሁ እየለፋችሁ እየተንገላታችሁ ሰው አንጥታችሁ እንደገና ደግሞ እዛ ላይ ብራችሁ ሳይከፈላችሁ ይህን ሁላ ስቃይ የምታው እናንተ ልንመጣ ነው ሲሏችሁ ኻላስ እኔም እጄን ሰጥቼ መጣሁ። ምክንያቱም እናንተ ከሌላችሁ እዚህ ማንም አይመጣም። በአሁኑ ሰዓት እዚህ ያለው ሰው ካልሆነ በስተቀር ማንም አይመጣም። ስለዚህ ጥንቃቄ አድርጉ። እናንተም ምከሩ፣ ቤተሰብም እንዳይመጡባችሁ ንገሯቸው። እናት አባትንም ደውላችሁ ስታወሩ እንዳይመጡ ተው በሏቸው። ቢጠፉ እንኳ ራሱ ጠፍተው እንመጣለን እንኳ ቢሉ ጥንቃቄ እንዲያደርጉ መናገር አለባችሁ፣ ጠፍተው እንዳይመጡ።
ይህ ህፃን ልጅ ነው፣ የ14 ዓመት የ13 ዓመት ልጅ ነው እየጠፋ እየመጣ ያለው አባይ ሀገር ወደዚህ ሀገር። እነዚህ ቤተሰብ አደራሁን ማለት ነው። መጨረሻ ላይ መንግስት የደህንነት መስሪያ ቤት ውስጥ ከባይደዋ ወደብ ድረስ ኦፕሬሽን እየሰራ የሀገርን ደህንነት እየጠበቀ እንዴት ይህን የመንደር ልክስክስ ደላላ መያዝ አቃተው? ግራ የሚገባው እኮ ከዚህ ላይ ነው። መንግስት ጥቃቅን ደላላዎችን አገር አይጎዱም እያለ እንትን ይላል። በኋላ ግን ይኸው አሁን እነዛ የመንደር ደላላዎች ናቸው እዛ መጡን፣ እኛ እዚህ ስንሰቃይ መንግስት ላይ ጫና ፈጠረ። እንደገና ሌላ ዲፕሎማሲ መስራት ሲገባው በስደተኛ ላይ የዲፕሎማሲ ስራ ይሰራል። ግን አሁን ሀገራችን በምንድን ነው ያለችው? አውሮፓ ህብረትም፣ አሜሪካም፣ የተባበሩት መንግስታት ድርጅት ሁላቸውም ጫና እየፈጠሩ እያለ ደግሞ አሁን ሶስተኛ አጀንዳ ምን መጣ? ስደተኛ መጣበት። ስለዚህ ይህን አጀንዳ መቅረፍ የሚቻለው መጀመሪያ የመንደር ደላላን ቂጡን ቆርጦ መጣል ነው። ብዙ አለ፣ በባንክ የሚያዘዋውሩት ገንዘብ ይናገራል ራሱ። ስለዚህ ከዛ ላይ መስራት ይቻላል። እዛ ላይ ከሰራም የትም ቢሆን የትም እንደዚህ ከፍተኛ ሂዶ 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 ሀገር ላይ ጫና አይፈጥርም ነበር። ስለዚህ አሁንም መንግስት ትኩረት ሰጥቶ የሚሰራበት ነገር ካለ ደላላዎችን ከጅጅጋ እስከ ክፍለ ሀገር ድረስ ያሉ ደላላዎች፣ ከጅቡቲ እስከ ክፍለ ሀገር ድረስ ያሉ ደላላዎችን ሰንሰለት መበጠስ አለበት። እነሱን ከበጠሰ ምንም አይፈጠርም፣ ማንም አይሰደድም። ሀገሩ ላይ መፍጠር ይችላል፣ ስራ መፍጠር ይችላል፣ ሀገሩ ላይ መለወጥ ይችላል። ሀገራችን ወርቅ ናት። የትም ቦታ በእጅ በዋግምራ በኩል በእጅ አይደል በቁፋሮ አይደል እንደ ወርቅ የሚያገኙት፣ ብዙ ቶፕ የተለወጠ ሞልቷል። በደጋው አሁን በዚህ በእኛ በደጋ በኩል ብዙ ወርቅ የሚያገኙ ልጆች ሰዎች አሉ እየቆፈሩ። በቃ መለወጥ ይቻላል። መስራት ከቻልን መለወጥ ይቻላል። ግን እኛ ምንድነው ስደት ላይ አእምሯችን እንትን የሚለው ስደት ነው። እኔ 10ኛ ክፍል ላይ እየተማርኩ እያለ ሚኒስትሪ ነው እንግዲህ አስቡት። ሚኒስትሪ ላይ አልፋለሁ ብዬ አይደለም ራሴን ያዘጋጀሁት። በቃ ባልፍም ብማርም ተምረህ ምን ትሰራለህ ነው። እንደገና ተምረህም ደግሞ ካለፍክም ደግሞ ተምረህ ከሄድክ ደግሞ ምንድነው መኖር ነው፣ ገንዘብ ማግኘት መኖር ነው እንጂ ያሰብኩት እኔ ተምሬ ሀገሬን እጠቅማለሁ የሚለው ነገር አላሰብኩትም። ከዛ ያው ውጤት ቀረ። ምንድነው ያሰብኩት? ነጋዴውም መኖር ነው፣ መምህሩም መኖር ነው፣ ዶክተሩም መኖር ነው ነው ያሰብኩት እንጂ በነጋዴና በዶክተሩ መካከል ያለውን ልዩነት አላውቅም፣ አላስተዋልኩትም። መጨረሻ ላይ ውጤት ቀረ። 2 ዓመት 3 ዓመት ቆየሁ፣ በባህር መጣሁ። ስመጣ ግን ያስቸገርኩት እህቴን ነው። ብቻ ግን አልሐምዱሊላህ ያው እዚህ ድረስ ለመቆየት ቆይቻለሁኝ። ያው እንግዲህ ያው እንደምታዩት ነው። እና ስለዚህ አሁንም መንግስት የመንደር ደላላዎችን ያዘልን። የደህንነት ቢሮው ምን ይሰራል? እነዚህን ማክሰም ሂዶ ሂዶ ነው ትንሽ ነገር ሳንጠብቀው ሂዶ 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 ነው ተቆልሎ አገር ላይ ጫና የሚፈጥረው። ስለዚህ ይሄን ነገር ማስተካከል ግዴታዬ ነው። ይሄን ካስተካከልን ሀገራችንን ማንለውጥበት ምክንያት የለም፣ ይለወጣል። ከዚህም የሄዳችሁ ሙሉ የአካል ብቃት ያላችሁ ሰዎች ወታደርን ተቀላቀሉ። ወታደር ቤቱን ጥሩ ደሞዝ ይከፍላል ካሁን በኋላ። ምክንያቱም ሀገር ብዙ ነገር መጠበቅ ያለባት ጉዳይ ነው። ወደፊት ቢያንስ በ5 ዓመት ውስጥ ብድራችንን ከፍለን እኛ የምንበለጽግበት ህይወት ይፈጠራል ብዬ ተስፋ አደርጋለሁ። በዚህ አጋጣሚ ሀሳብ አስተያየታችሁ ማካፈል የምትፈልጉ፣ ይሄ ቢሆን ይሄ ይሆናል ብላችሁ የምትሉት ነገር ካለ እንደዚህው ቪዲዮአችሁን ሰርታችሁ አምጡ፣ እንለቅላችኋለን። ቪዲዮውን share፣ subscribe፣ ቻናሉን like በማድረግ ለሁሉም እንዲደርስ አድርጉ። በዚህ አጋጣሚ ይሄ ሀሳብ ይጠቅማል ብላችሁ ካሰባችሁ share በማድረግ ሁሉም ሰው ይገነዘበዋል ብዬ አስባለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።